በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ ውድ የእግዚአብሔር ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ ደስ የሚል ትምህርት ይዤላችሁ መጥቻለሁ። የትምህርታችን ርዕስ ያደረግነው ቡና እርኩስ ነው ወይንስ አይደለም ብለው ለሚነታረኩ ሰዎች ጥሩ ምላሽ ይዘን መጥተናል። ከዚህ ቪዲዮ በኋላ ቡና እርኩስ ነው ወይንስ አይደለም ብሎ ለሚጠይቃችሁ ሰዎች ትክክለኛውን ማብራሪያና ምላሽ እንደምትሰጡ ተስፋ አድርጋለሁ። ወደ ትምህርታችን እንለፍ። ቡና እርኩስ ነው ወይንስ አይደለም? የጥያቄውን መልስ የምንሰጠው ቡና እርኩስ ነውና አይጠጣም ለማለት የሚቀርቡትን ምክንያቶች በቁጥር በቅደም ተከተል በማስቀመጥ ነው። አንደኛ፣ በመጽሐፍ ተከልክሏል። አንዳንድ ሰዎች ቡና በድርሳነ ጽዮንና በዜና ሥላሴ ተከልክሏል ይላሉ። እስካሁን ግን ምዕራፍና ቁጥር ወይም አንቀጽና ገጽ ጠቅሶ ይህን ይላል የሚል አንድም ሰው የለም። በእርግጥ መጽሐፍቱ ለምዕመናኑ በቅርብ ባለመገኘታቸው ለማሳመኛ ተጠቅሞባቸው ካልሆነ በቀር በሁለቱም መጽሐፍት ቡና ትጠጡ የሚል ነገር እንደሌለ ያነጋገርናቸው ሊቃውንት ገልጠውልናል። ሁለተኛ፣ የዲያብሎስ መስዋዕት ወይንም ደም ነው። ለዲያብሎስ ተብሎ የተፈጠረ ወይም የተለየ የመስዋዕት እህል፣ ተክል ወይም እንስሳ የለም። አንዳንድ ሰዎች ያልተማሩትን ከመጽሐፍም ከሊቃውንትም ያላገኙትን እየተረጎሙ ቡናው የዲያብሎስ ደም፣ የቡና ቁርሱ የዲያብሎስ ስጋ ነው በማለት ከስጋው ደሙ ጋር አመሳስሎ ለመተርጎምና ለዲያብሎስ ለመስጠት ያስባሉ። ትልቁ ኃጢአትስ የእግዚአብሔርን ፍጥረት የዲያብሎስ ብሎ መስጠት ነው። አንድ ሰው ለዲያብሎስ ነው የምሰጠው ብሎ እስካመነ ድረስ ቡናም ሻይም በግም ዶሮም ቆሎም ቢሰዋ እንደ እምነቱ ለዲያብሎስ ባርነቱን ይገልጥበታል። ያ ሰው ዲያብሎስን በምግባር በሃይማኖት መቃወም ከቻለ ደግሞ ዲያብሎስ ከእርሱ ይሸሻል። ያዕቆብ ምዕራፍ 4 ከቁጥር 6 እስከ 8 ላይ ታገኙታላችሁ። ቀድሞስ ነገር ዲያብሎስ ርኩስ መንፈስ እንጂ መች እንደ ሰው ስጋና ደም አጥንት አለውና። ኤፌሶን ምዕራፍ 6 ከቁጥር 12። ቡናውስ ከውሃና ከነፋስ በዕለተ ሰሉስ ማክሰኞ የተፈጠረ ተክል አይደለምን? እግዚአብሔር የፈጠራቸው ፍጥረታት ሁሉ ደግሞ መልካም እንደሆኑ ታላቁ መጽሐፍ ይመሰክራል። ዘፍጥረት ምዕራፍ 1 ከቁጥር 12። ይህን መጽሐፍ ቅዱሳዊ ምስክርነት ትተን ቡና ርኩስ ነው ብንል ተቃውሟችን ከእግዚአብሔር ጋር ይሆናል። ሶስተኛ፣ የተወገዘ ነው። አንዳንዶች ቡና በቤተ ክርስቲያን የተወገዘ ነው ብለው ያምናሉ ይናገራሉም። ያወገዘው ማን እንደሆነ ግን አይገልጡም። ለመሆኑ የማውገዝ ስልጣን ያለው ማን ነው? ውግዘቱስ የሚጸናው መቼ ነው? አንዳንዶች ባህታዊ ገሌ አውግዘዋል የሚሉት ፈሊጥ አላቸው። አንዱ ውግዘት የሚጸናው የሚያወግዘው ሰው ትክክለኛ የክህነት ስልጣን ካለው፣ ያወገዘበትም ምክንያት ቤተ ክርስቲያን በደነገገችው ስርዓትና ሕግ መሰረት ከሆነ ብቻ ነው። ከዚህ ውጭ የሚደረግ ውግዘት ግን ግዝት ወይም ግዝት ዘበከንቱ ከመሆን አያልፍም። አንዳንድ ጊዜ ለአንድ አካባቢ ወይም ለአንድ ዘመን ተብሎ የወጣ ሕግና ስርዓት ሳይታሰብ ሁሉንም ቦታ የሚያዳርስበት ጊዜ አለ። ለምሳሌ በዋልድባ ገዳም የሚበላው ቋርፍ ብቻ ነው። ይህ ማለት ግን በሁሉም ገዳማት ቋርፍ መበላት አለበት ማለት አይደለም። በአንዳንድ ገዳማትና አድባራት ቀዳሲያኑ መነኮሳት ብቻ እንዲሆኑ ስርዓት አለ። ይህ ማለት በሌሎች አድባራት ሕጋውያን ካህናት መቀደስ የለባቸውም ማለት አይደለም። በአንዳንድ ገዳማት ከበሮ እንዳይመታ ተከልክሏል። ይህ ማለት ግን ከበሮ በቤተ ክርስቲያን አያስፈልግም ማለት አይደለም። ቡና መጠጣትም በአንዳንድ ቅዱሳን ገዳማት ተከልክሎ ይሆናል። ይህ ግን የእነዚህ ገዳማት ተነጣላዊ ስርዓት ብቻ እንጂ የቤተ ክርስቲያን ሁሉ አቀፍ ስርዓት ነው ማለት አይደለም። ለምሳሌ በቅድስት አርሴማ ገዳማት ቡና የተከለከለ ነው። ይህ ግን የገዳሙ ሕግና ስርዓት ነው። ከዚህ በተረፈ ግን የቡናን እርኩስነት በመግለጽ በቤተ ክርስቲያን አበው የተላለፈ ውግዘት የለም። አራተኛ፣ ክርስቶስ ሲሰቀል ለምልመዋል።
ቡናን በተመለከተ የሚነሳው አስገራሚ ታሪክ ጌታችን ሲሰቀል ቡና፣ ጫት፣ ሲጋራ ለምልመዋል እየተባለ የሚነገረው ነው። ጌታችን ሲሰቀል ሶስት አመፀኛ ዛፎች አልደርቅም ማለታቸው በቤተ ክርስቲያን ታሪክ ያልተመዘገበ አፈ ታሪክ ነው። አእምሮ ለቦ አእምሮ ልቦና ኑሯቸው እንደ ይሁዳ አመፁ እንዳይባል እንጨቶች ናቸው። ታዲያ ምን ሆነው ለምልመው ተገኙ? ከዚህም በላይ ጌታችን ሲሰቀል የተፈጸሙት ሰባት ታምራትም ምን ምን እንደሆኑ በቅዱሳት መጻሕፍት በዝርዝር ተቀምጠዋል። እነሱም ፀሐይ ጨለመች፣ ጨረቃም ደም ለበሰች፣ ከዋክብትም ረገፉ፣ መቃብራት ተከፈቱ፣ አለቶችም ተሰነጣጠቁ፣ ሙታንም ተነሱ። የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። ከዚህ ውጭ ሶስቱ ዛፎች ጫት፣ ቡና፣ ሲጋራ ሳይደርቁ ቀሩ የሚል ትምህርት ግን የለም። አምስተኛ፣ በአሪዮስ ፈረስ ላይ የበቀለ ነው። አሪዮስ በክህደቱ ጸንቶ ሆዱ ተዘርግፎ ሲሞት በፈርሱ ላይ አስቀድመው የተጠቀሱት ሶስቱ እጽዋት በቅለዋል ይባላል። ይህ ከላሜ ቦሬ ተረት ያልተናነሰ ተረት ነው። የኒቃያን ጉባኤ ታሪክ የአሪዮስን አሟሟት የጻፉ የውጭ ሀገርም ሆነው የሀገር ውስጥ የታሪክ ሊቃውንት ይህን ጉዳይ መቼም ቢሆን አንስተውት አያውቁም። ነገር ግን ውሸት ሲቆይ እውነት ይመስላል እንደሚባለው የሆነ ነው። ይህ ትምህርት የሚያስፋፉትም ቢሆኑ ከቤተ ክርስቲያን የታሪክ መጽሐፍት ልብ የሚሞላ መረጃን አያቀርቡም። በቤተ ክርስቲያን ትምህርት አፈጻጸማቸው ባረፈበት እንዲሁም ደግሞ የቅዱሳን አጽም ባረፈበት ተአምራት በሰሩበት ለምሳሌ ገድለ ቅዱስ ጊዮርጊስ እጽዋት ለመለሙ የሚል ታሪክ እንጂ አመፀኛውና ከሃዲው አርዮስ በፈርሱ ዕፅ አለመለመ ካልማ የበቃ ጻድቅ ነው ማለታችን ነው። ይህን ያህል ታምር ከፈጸመማ አርዮስ ጸደቀ ልንል ነው። በሌላ በኩል እጽዋት ተፈጥረው ያለቁት በዕለተ ሰሉስ በመሆኑ ኦሪት ዘፍጥረት ይገልጥልናል። ፍጥረት መፍጠርም በዕለተ ዓርብ ተጠናቆ እግዚአብሔር ከሰራው ስራ አረፈ፣ ፍጥረት መፍጠሩንም ጨረሰ ተብሏል። ታዲያ በአርዮስ ፈርስ ላይ እነዚህ ፍጥረታት ከበቀሉ አዲስ ፍጥረት ሆነው ከብዙ ሺህ ዘመናት በኋላ ተገኙ ልንል ነው። ይህ አባባል ከስነ ፍጥረት ትምህርት ጋር የሚቃረን የስህተት ትምህርት ነው። ሰባተኛ፣ አይሁድ ጌታን ሲሰቅሉ ተጠቅመውበታል። ከደረሱን ደብዳቤዎች አንዱ አይሁድ ጌታን በሚሰቅሉበት ጊዜ ትንባሆ እየጠጡ ነው የሚል ትምህርት በካሴት መስማቱን ገልጦልናል። እንደ እውነቱ ግን ይህ ታሪክ ካላወቅን የመነጨ ያላዋቂዋን ድፍረት ነው። ቡናና ትንባሆ በዓለም ላይ የታወቁት ከ13ኛው መቶ ክፍለ ዘመን ወዲህ ነው። ጫት ደግሞ ከዚህም መለስ ይላል። ከዚህ በተረፈ በእስራኤል እነዚህ ሶስቱ የዛሬ 2000 ዓመት ስለመኖራቸው መጽሐፍ ቅዱስ፣ የእስራኤል ታሪክ ጸሐፊ ዮሴፍ ወልደ ኮርኦን የአርኪኦሎጂ ውጤቶችን የዚያን ዘመንና በኋላ ዘመንም የአካባቢውን ታሪክ የጻፉ ሁሉ አልጠቀሱትም። በመሆኑም ከላይ እንደተገለጠው ያለው አባባል ለማንም የማይጠቅም ተረት ነው። ስምንተኛ፣ ባዕድ አምልኮ ነው። ማንኛውም ነገር ባዕድ አምልኮ የሚሆነው ለእግዚአብሔር ሊፈጸም የሚገባው ነገር ለዚያ ለክፉ መናፍስቱ ነገር ሲደረግለት ነው። እንደ አምላክ ሲቆጠር፣ ተስፋ ስንጥልበት፣ መስዋዕት ሲሰዋለት፣ የአምልኮ ስግደት ሲሰግዱለት፣ ዕጣ ፈንታችንን በእርሱ ብቻ ስንወስን ወዘተ ነው። ከዚህ ውጭ ግን ቡና እስከ ሶስተኛ ስለተጠጣ፣ የቡና ቁርስ ስላለው ወዘተ ባዕድ አምልኮ አይሆንም። በእርግጥ አንዳንድ ሰዎች ከትምህርት ማነስ ቆሎ የሚበትኑ፣ ስኒ እያዩ የሚጠነቁሉ፣ ቡና ካልተወቀጠና ካልተፈላ በቤቱ ክፉ ነገር እንደሚገጥም ወዘተ የሚያስቡ አሉ። ይህ ግን የሰዎቹ በእምነት ያለመብሰልና ስለ ቡና ያላቸው የተዛባ አመለካከት የፈጠረው እንጂ ቡና አምልኮ ባዕድ በመሆኑ የመጣ አይደለም። ለምሳሌ ቂጣ ቆርሰው ቅቤ ቀብተው የሚበሉ ሰዎች አሉ። ይህ ግን ቂጣ በቂጣነቱ አምልኮ ባዕድ አያደርገውም።
ዶሮ አርደው የሚጥሉም አሉ። ይህም ቢሆን ዶሮ በዶሮነቱ አምልኮ ባዕድ አያደርገውም። ማንኛውም ነገር በሚገባ ካልተጠቀሙበት መልኩን የማይቀይርበት ምንም ምክንያት የለም። አንድ ዛፍ በተፈጥሮ መልካም ሆኖ ሳለ ዛፉን ቆርጦ ጣዖት አድርጎ በሚሰራው ጊዜ እርኩስ ይባላል። እርኩስ ያሰኘው የተጠቃሚው ሰው እኩይ ተግባር መሆኑን መዘንጋት የለብንም። እንጨቱን በተፈጥሮ እርኩስ እንዳልነበረ የታወቀ ነውና። እንደዚህ ሁሉ ቡናም ፍሬው በጥንተ ተፈጥሮ ጥሩ ሆኖ ሳለ ተጠቃሚው የሰው ልጅ ግን ለርኩስ መንፈስ መስዋዕት አድርጎ ሲያቀርበው እርኩስ ይሆናል። ለባዕድ አምልኮ ተብሎ ከተፈላ ጠጪውንም ያረክሰዋል። በጠቅላላው ቡና መጠጣት የለበትም የሚለው ትምህርት ግን የቤተ ክርስቲያን ትምህርት አይደለም። በእርግጥ ከቡና ጋር ተያይዘው የሚመጡትን የአምልኮ ባዕድ መልክ ያላቸውን ጉዳዮች ሕዝቡ እንዳይፈጽም ማስተማር ተገቢ ነው። ለሁሉም ግን ከመብላት መጾም ከመጠጣትም መከልከል ይጠቅማልና እንብላ እንጠጣ ከማለት እንተው ማለቱ ለቡና ብቻ ሳይሆን ለምግብም ለመጠጥም የተሻለ መርህ ነው። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልናል፣ ነገር ግን ሁሉ የሚያንጽ አይደለም። አንደኛ ቆሮንጦስ ምዕራፍ 10 ከቁጥር 23። ቡና መጠጣት አለበት ከተባለ በቡናነቱ ብቻ መጠጣት አለበት። የአድባር ቆሌ መለመኛ፣ የጠንቋይ መለማመኛ ከሆነ ግን አጠቃቀማችን ቡናን ለአምልኮ ባዕድ መጠቀሚያ አድርጎታልና እባብን ግደል ከነበትሩ እንደሚባለው ቡናውንም ከዚህ መለየት ካልተቻለን አብረን መተው የተገባ ነው። ከኔ በቀር ሌሎች አማልክቶች አይሁኑልህ የሚለውን ሕገ እግዚአብሔር የሚጥስ ነውና ዘጸአት ምዕራፍ 20 ከቁጥር 3። በሌላም መልኩ ቡና የሐሜተኞች መሰብሰቢያ ሆኖ የሚያገለግልበት ጊዜ አለ። እዚህ ላይ ሐሜቱን ያመጣው ቡና ሳይሆን ሰዎቹ በቡና አማካኝነት መሰባሰባቸውና ወሬያቸው ስለ ነገረ ሰብ፣ ስለ ሰው መሆኑ ነው። አንዳንድ ሰዎች ቡናን የሚቃወሙት ሱስ ስለሚያመጣ መሆኑን ይናገራሉ። በእርግጥ የቡና ሱሰኛ ሆኖ ያለ ሱስ የማይሰሩ፣ የማይነቁ፣ የማያስቡ ካደረጋቸው መተዋቸው ተገቢ ነው። ስለሆነም ቡናን ሱስ ሳይሆን መጠጣት ካልተቻለ አቅምን አውቆ ከመጠጣት መከልከል ያስፈልጋል። ክርስቲያን የሱስ ተገዢ መሆን የለበትም። ሱሰኝነት በራሱ ኃጢአት ነውና በሱስ የተጠመደ ሰው ከእግዚአብሔር መንፈስ ሳይሆን ሱስ በሆነበት ነገር መመራት ይጀምራልና ይህም ክርስቲያናዊ ሕይወቱን ያስለቅቀዋል። ሰውነቱን ለሱስ ስለሚገዛ ለእግዚአብሔር መገዛት ይሳነዋል። ሰው ለተሸነፈለት ነገር ለዚያ ነገር ሁሉ ባሪያ ነውና። እንግዲህ ውድ ቤተሰቦቼ ዛሬ ስለ ቡና እርኩስ ነው ወይንስ አይደለም ብለው ስለሚሞግቱ ሰዎች የተሰጠ ምላሽ ነው። እንግዲህ ሁላችሁም ከዚህ ቪዲዮ በኋላ ጥሩ መልስ እንዳገኛችሁበት ለእናንተ ብቻ ሳይሆን ለሌሎች ወንድሞቻችሁና እህቶቻችሁ share በማድረግና በማዳረስ information ኑንም በመናገር ጥሩ እውቀት እንደምታስጨብጧቸው ባለሙሉ ተስፋ ነኝ። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።